ዮዮ ጊፋታ። እንኳን ለጊፋታ በዓል በሰላም አደረሳችሁ። ጊፋታ የወላይታ ብሔር የዘመን መለወጫ በዓል ነው። ይህም በዓል ከመስቀል ቀደም ባሉ ቀናት ውስጥ የሚከበር እጅግ ደማቅ በዓል ሲሆን በተለይ በገጠሪቱ የወላይታ አካባቢዎች በከፍተኛ ሁኔታ በደመቀ ሁኔታ ዘመድ አዝማድ፣ ጎረቤት፣ ጓደኞች ተሰባስበው በደመቀ ሁኔታ የሚያከብሩት በዓል ነው። ዛሬ በዓሉ ምን ይመስላል? እንዴት ይከበራል? በበዓሉ ወቅትስ የሚደረጉ ቀደም ብለውም የሚደረጉ የሚከናወኑ ተግባራት ምን ይመስላሉ የሚለውን ከወላይታ ሽማግሌዎችና እናቶች ጋር ቆይታ አድርገናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዮዮ ጊፋታ።
ጊፋታ የሚደምቀው ራሱ ከገጠር ላይ ነው። የከተማው እንትን የተበሰጣጠረ ስለሆነ ድምቀትም ያለው ገጠር ላይ ነው ያለው። ባህሉን የሚጠብቀው የገጠሩ ማህበረሰብ ነውና ጊፋታ የወላይታ ብሔር ዘመን መለወጫ ነው። የዘመን መለወጫ ነው። ወሩ ራሱ አሁን በአማርኛ መስከረም ጊፋታ ወር ይባላል በወላይተኛ። ጊፋታን ልዩ የሚያደርገው ማህበረሰቡ ሁሉ ወጣቱ፣ ወንድ፣ ሴት፣ እናቶች፣ አባት ሁሉ ነው። በእያንዳንዳቸው ስራ ድርሻ አላቸው ለበዓሉ። በዓሉ ከአዲስ ዓመት ከአሮጌ ዓመት ወደ አዲሱ ዓመት መሸጋገሪያ ስለሆነ ልዩ ትኩረት ይሰጣል በጊፋታ።
ጊፋታ ለእኛ ለወላይታዎች ያው ትልቅ በዓላችን ነው። የዘመን መለወጫ በዓላችን ነው። የተራራቁ ቤተሰብ የምንገናኝበት በዓላችን ነው። ትልቅ ነው በጣም። የዛን ጊዜ ያው የስራ ክፍፍል ይኖረዋል። አባቶች የሚሰሩት የራሳቸው አለ። ከዛ ወጣት ወንዶች ደግሞ የሚዘጋጁት አለ። ከዛ ወደ እኛ ደግሞ ወደ እናቶች የሚመጣው የስራ ክፍፍል አለ። ወደ ወጣቶች የሚሄድ አለ። ከዛ ውስጥ እንግዲህ እንዳልኩ በጣም የሚናፈቅ ትልቅ በዓላችን ነው። ረጅም ጊዜ ዝግጅት የሚፈልግ ነው።
አባቶች ሰኔ ወር ላይ በሬ ይገዛሉ እና ቡድን አሟ ነው በወላይተኛ የሚባለውና ከ6 እስከ 8 ሰው የሆኑ ሰዎች አሞ ነው የሚባሉት የአራጅ ቡድኖች አሉ። እነዛ ቡድን አባላት እኩል ገንዘብ ይቆጥቡና በሰኔ ወር ላይ በሬ ይገዛሉ። ይሄ ለእኛ ይበቃል ይበቃል ብሎ በሬ ይገዙና በየአመቱ ያ ሰው ይቀየራል። አሁን ዛሬ በእኔ በራፍ ከታረደ በሚቀጥለው የኔ ጓደኛ ጋር ነው የሚታረደውና ለእኔ ይሰጣል። ያ በሬው ሰኔ ወር ላይ ይሰጥና እስከ ግፋታ ዕለት ድረስ ይቀለባል። የሚቀልቡት ሰዎችም ራሳቸው የእሸት በቆሎ አምጥቶ የተለያየ ነገር አምጥቶ ያደልቡታል። ሌላው አባቶች የሚሰሩት ነገር እንጨት ይፈለጣል። የግፋታ ጊዜ ለ15 ቀናት እረፍት ነው፣ ማንም አይሰራም። ስለዚህ በዛ ጊዜ ውስጥ የሚሆን ማገዶ የሚፈልጡት አባቶች ናቸው። ከወንድ ወጣቶች ጋር ይፈልጣሉ። ከዛ በኋላ የእርድ ዕለት በሬ የሚያርዱት አባወራዎች ናቸው። አባወራዎች እነዚህ 8 ሰዎች ወይ 6 ሰዎች፣ አሁን even number የሚሆነው ለክፍፍል ስጋው እንዲያመች ነው። ይታረዳል በሬው እና እነሱ አባወራዎች ናቸው። ከታረደ በኋላ ሲከፋፈል የሆነ ወግ አለ በወላይታ ላይ። አሁን እርድ ሲታረድ ከየስጋው አይነት የሚወጣ ስጋ አለ። ያን እዛች ቦታ ላይ ይቀምሳሉ። እነዚህ አራጆች ይቀምሳሉ። ቃይደታ ነው የሚባለው። እሱ ቃይደታ ነው የሚባለው። እኔ እንግዲህ በአማርኛ አላውቀውም። ቃይደታ ነው የሚባለው። እዛ ላይ እናቲቱ የዛ ቤት ሰው እናት እመቤቲቱ ቆጮ ታመጣለች፣ ዳጣ ታመጣለች፣ ቦርዴ ታመጣለች። ከዛ እነዚህ ቡድን አባላት ይበሉታል ያን እና ያ ቃዴታ ይባላል። ሌላ ክፍፍሉ ላይ ሌላው ደግሞ ልዩ የሚያደርገው ምንድን ነው? ይሄ ሰውዬ በሬውን ስለቀለበ፣ ሚስቱ እበት ስለዛቀች፣ ሳር ስላጨደች ከስጋ አይነቶች በየአይነቱ ያወጡና ለዚህ ሰውዬ እንደ ስጦታ ይሰጡታል። ከክፍፍል ውጪ።
እናቶች በመጀመሪያ ያው የቅቤ እቁብ ከመጣል ነው የሚጀመረው። የቅቤ እቁብ ሲጣል አንድ እናት ብቻዋን አይደለም። አካባቢ ላይ ያሉ ጓደኞቿ፣ ሰፈር ላይ ያሉ ሰዎች በአጠቃላይ አንድ ላይ ሆኖ ነው የቅቤ እቁብ የሚጥሉት።
ከዛ ቀጥሎ ደግሞ ያው እንሰት ማዘጋጀት፣ እንሰት መፋቅ አለ። እዛ ውስጥ ቡላ አለ፣ ለሙቾ የሚዘጋጅ አለ፣ ለባጭራ የሚባል አለ፣ ለሱ ለቆጮ ለሚጋገር የሚዘጋጅ አለ። ያ ዝግጅት ሁሉ ያው ሴቶችን ነው የሚመለከተው። ዳታ ማዘጋጀት አለ። ስለዚህ ጫን ያለ ነው፣ ወደ ሴቶች ጋር ነው ከበድ የሚለው፣ ወጣት ሴቶች ጋርና እናቶች ጋር ጊፋታ ሲመጣ ጫን ያለ ይሆናል። ግን ጊዜው ሰፋ ያለ ስለሆነ የቅቤ እቁቡ ቀደም ተብሎ ነው የሚጣለው። የቅቤ እቁብ የሚደርሰው ያው ጊፋታው በደንብ ቀረብ እያለ ሲመጣ ለገበያም እናወጣዋለን፣ ይሸጣል። ከዛ ቤት ደግሞ ለቤት ለዝግጅትም የሚሆን ያህል ደግሞ ለቤት ይቀራል። እቁቡ ሲጣል ለሁሉም እንዲደርስ ነው የሚደረገው፣ ለአንዷ ብቻ ሳይሆን ጊፋታው እስኪደርስ ድረስ ታስቦ ስለሆነ በወሩ ተዘጋጅቶ ስለሆነ የምንጥለው ሁሉም ቤት ላይ ያ ቅቤ ደርሷል ማለት ነው። የመጨረሻው የኛ የመጀመሪያ የአመቱ የመጀመሪያ ቀን የጊፋታ ቀን የመጨረሻዋ ሴት ቤት ደርሷል ማለት ነው። ስለዚህ ምንድነው የሚሆነው? ገበያ ትሄዳለች እናት፣ የቅቤውን ይዛ የምትሄደውን ያህል ይዛ ትሄዳለች፣ ትሸጣለች። ለልጆቿ የሚያስፈልግ ነገር፣ ወጣት ሴት ልጅ ካለች ለሷ ለአንገቷ የሚያስፈልግ ነገር ልብስ፣ ሚግዶ የሚባል አለ፣ ለእጇ ለእግሯ ሰጋዮ የሚባል ነገር አለ፣ ለአንገቷ የሚደረግ ነገር አለ፣ ለጆሮዋ የሚደረግ ነገር አለ። አሁን ያገባን ሴቶች እንደዚህ እንለብሳለን። እናቶች ስንሆን ነው እንደዚህ የምንለብሰው። ወጣት ስትሆን ግን እንደዚህ አይደለም የምትለብሰው። የእሷ አለባበስ አለ። ያ ለእሷ የሚመጥናትን ከጓደኞቿ ጋር እኩል የምትለብሰውን ያን ለመግዛት ያው ከእናት ጋር ትወጣለች። ለጊፋታ የሚያስፈልጉ ነገሮች አሉ። በርበሬ ሊሆን ይችላል፣ ነጭ ሽንኩርት ሊሆን ይችላል፣ ቅመማ ቅመም ሊሆን ይችላል። የሚያስፈልጉ every ነገር ያው እናቶች የዛን ቀን ገበያ ወጥተን ይዘን እንመጣለን።
ጊፋታ ከመከበሩ በፊት የእርቅ ስነ ስርዓቶች አሉ። ለምንድን ነው እርቁ የሚያስፈልገው? ለምንድን ነው? እስኪ ይህን በደንብ አብራሩልኝ።
ወላይታ ሆኖ በኖረበት የብሔር ከአንድ ዓመት በላይ ጥል የለም። ከአንድ ዓመት በላይ መጣላት፣ መቃረን፣ ተኮራርፎ ተቀያይሞ መቆየት አይቻልም። ለምን ቢባል በቃ ለዓመት በዓሉ፣ ለአዲሱ ዓመት በዓል ለግፋታ የሚሰጡት ቦታ በጣም ትልቅ ነው። የወጣቶች፣ የሴቶች፣ የአባቶች፣ የእናቶች እንደዛ ተብሎ አንድ ወር ትልቅ ዝግጅት ተደርጎ 15 ቀን ዝግጅት በኋላ 15 ቀን የሚበሉ፣ የሚጠጡ፣ የሚዝናኑበት ቀን ስለሆነ የአምናው ነገር ረስቶ ነው። ምክንያቱም የአምናው ነገር በክረምቱ፣ በጭጋጉ፣ በጎርፉ፣ በወንዝ ሙላቱ በምኑ ሆኖ አሁን ጸደይ ሲገባ እንግዲህ አዲሱ ዓመት ሊገባ ሲል የሚመጣው አበባውም አዲስ ነው። በዓመት አንድ የሚያብቡ አበቦች አሉ። እነ አደይ፣ እነ ኮርማ፣ ሁሉ ነገር አዲስ ነው። ስታየው ሁሉ ደስ ይላል። በተለይ ክረምት አልፎ ለምለም ነው፣ አበባ ነው። ስለዚህ እንደገና እንኳን አደረስክ ተብሎ ሰው የሚጠየቅበት ነው። እንኳን ሰውና ከብቱ እንኳን ከብላዋ ከሰይፍ ተረፋችሁ ተብሎ ለምለም ሳር ከብቱ የሚቀምስበት ነው። ሀሹ ማሻፔ አትደታ ተብሎ ከብት እንኳን የሚመረቅበት ነው። ሰው ሀሹ ላይ ተላመደ ስምለው እንኳን አዲስ ዓመት እንደቀየራችሁ፣ አዲስ ዓመት እንኳን አደረሳችሁ ተብሎ በደስታ። ስለዚህ የተቃየመ ቤት ሰው ዮዮ ብሎ ሊገባ አይችልም። የተኮራረፈ፣ የተቀያየመ ለምን ነፍስ ለምን አይሞትም? ነፍስ ለምን አይገልም? ስለዚህ ልታኮርፎ ትችላለህ፣ ልትቀየመው ትችላለህ፣ በብዙ መልክ ለመበቀልም ልትሄድ ትችላለህ። ግን ሸዋ ወጋ ከደረሰ በኋላ ገላውንም ታጥቦ ልብሱንም ታጥቦ ለልጆች አዲስ ልብስ ገዝቶ የሆድ መፍታቻ ልብስ ማን ምግብ በልቶ በሬ ታርዶ ተመራርቆ ሚስቱን አጉርሶ ከልጆቹ ጋር በፍቅር ያው በመሶብ የሚበላው መሬት ላይ አንጥፎ በወፍጮ ከበላበት ሰዓት ጀምሮ እንግዲህ አዲስ ነው። ለአዲሱ ቅያሜ የለም። አንድ ዓመት ማኩረፍ ይቻላል። ያ ኩርፊያ የሚገለጽባቸው ነገሮች ሁሉ ምንድን ነው? ይሄ ክረምቱ ሊያልቅ ሲል ሊያልፍ ሲል ሶስት ገበያዎች አሉ። ሀሪ አይቋ፣ ቦቦዳ፣ ጎሻ እየተባለ የሚባሉ። ስለዚህ እርቅ ስርዓቱ ከሀሪ አይቆ ይጀምራል። 15 ቀን ሲቀረው በአንዱ ሳምንት በቃ መታረቅ አለበት፣ እከሌና እከሌ ማስታረቅ አለብን፣ እከሌና እከሌ ቅያሜ መተው አለባቸው ይላል። ከዛ እያለ እያለ መጨረሻ ቅያሜ የሚጠፋው የተፋታች ሚስት በስነ ስርዓት አልፈልግም ብላ ጠልታ ካንተ ጋር መኖር አልፈልግም ያለች ሴትዮ ሌላ ባል ካላገባች እንደ መብት በቃ እርቅ የወረደበት ነው ስለሚባል እንደ መብት ወደ ድሮ ባሏ አግብቶም ቢሆን ብቻውን ቢኖር መታ ቤት ውስጥ እንዳዘጋጀ ሆና ቁጭ ብላ በልታ እንደሚኖር ሰው በልታ ከታረቀች ታረቀች፣ ካልታረቀች ከጎሎ ይገታ በኋላ ከጥቅምት 2 ጀምሮ ወደ ቤቷ ትሄዳለች። ወረታ ላይ ጤነት ተባ ይላል። በአዲሱ ዓመት ቅያሜ የለም፣ መቀያየም ነው። ስለዚህ ወላይታ ለሰላም ለእርቅ የሰጠው ቦታ ከግፋታ ጋር የሚያያዝ ነውና አዲስ ነው። ከዚህ በኋላ ከአመቱን ከተቀበልክ በኋላ ሌላ ያምነውን ሳይሆን በአዲስ መቀየም ትችላል። ግን አንድ አመት ነው የወላይታ ቂም፣ ለአንድ አመት ብቻ።
የግፋታው እየተቃረበ ሲመጣ የሚዘጋጁ ነገሮች አሉ። ምንድነው? ዳታ ወጣት ልጆች ናቸው የሚድጡት። ሲድጡ ብቻቸውን አይደለም፣ ተሰባስበው አንዱ ወጣት ሴቶች አንድ ላይ ሆኖ ነው የሚድጡት በጓሮ በኩል። ይሄም ሁሉም ጋር ነው የሚያደርጉት። ዛሬ እኔ ቤት ላይ ከሆነ ከኔ አንዷ ወጣት ልጄ ጋራ ቀጥሎ ያለው ቤት ጋር ይኬዳል። ሁሉም ጋር ያው ዳታ ዝግጅት ይደረጋል። እኔ ደግሞ እኔን ከሚመስሉ ጓደኞቼ ጋር እናቶች ደግሞ እንሰት ያው ተፍቆ የተዘጋጀ ለሙቹ ለባጭራ እንሰቱ በራሱ ይከፋፈላል። ለሙቾ ቡላው ነው የሚሆነው። ለቆጮ የሚወጣ ሌላ አለ ቢላንዶ አለ። ለዛ ለዛ ሁሉ የሚዘጋጅ አለ። ይቆረጣል፣ ይታሻል። እነሱን ወደ ማዘጋጀት አንድ ላይ እንገባለን። ለልጆች እንሶስላ ያው ገበያ ወጥተን ገዝተን እንመጣለን። ያን ደግሞ ያው ወጣት ልጆች በአንድነት ሆኖ ነው የሚፋቀው። አንድ ቤት ላይ ነው ደግሞ ያንንም የተፋቀውን የተዘጋጀው አንድ ቤት ላይ ተሰብስበው ነው ያን የሚያስይዙት። እሱ ደግሞ ሹሃው ማለት እርድ እንደ ነገ ሲሆን እንደ ዛሬ ያው እጃቸው ላይ ያደርጋሉ።
መሶብ ላይ አይበላም የግፋታ ስጋ። ኮባ ሰፊ ያለ ኮባ ላይ ከየአይነቱ እንትን ይላሉ አባትና ልጅ። ከዛ በኋላ መጀመሪያ አባትየው ሚስቱ ነው የሚያጎርሰው። ሚስቱን ካጎረሰ በኋላ ልጆቹን በእድሜ ቅድመ ተከተል ያጎርሳቸዋል። ከዛ በኋላ ይጎራረሳሉ። በዛ ቦርዶ ይጠጣሉ።
ሩቅ ያሉ ወንድሞቻችን ዘመዶቻችን ከሀገር ውጭ ያለው ሌላኛው በዓል ላይ አይመጣም። የሚመጡት በጊፋታ በዓል ነው የምንገናኘው። በጣም ሰፋ ያለ በዓል ነው። ጭፈራው ራሱ ብዙ ጊዜ ነው ልጆች በቃ ይፈቀድላታል። ሴት ልጅ የምትተጫጭበትም ጊዜ ስለሆነ፣ ሎሚ የሚጣልበትም ጊዜ ስለሆነ፣ ከዛ ባሻገር ደግሞ የልብ ጓደኛ የምታገኘው by the way በዛ በገዜ ጭፈራዋ ቀን ነው። ገዜ ጭፈራ ትወጣና ሎሜ አሁን ጓደኛዬ አይደለ በአማርኛ የሚባለው፣ በጣም የልብ ጓደኛዬ የምንባባለውን በሎሚ እንነክስና እሷና እኔ አንድ ላይ ስንካፈል መቼም እስከ ሞታችን ድረስ ስም አንጠራራም፣ ሎሜ ነው የምንባባለው። ስለዚህ ያ ሁሉ የሚደረገው በግፋታ ጊዜ ነው።
በወላይታ ብሔር ጊፋታ ሲከበር በጊፋታ ቀን ልዩ ትኩረት የሚሰጠው በዓል ነው። ዘመን መለወጫም ነው እና በተለይ ጎረቤት፣ ወዳጅ ዘመድ፣ ማንኛውም ሰው በዛ ቀን ተቸግሮ እንዲያሳልፍ አይፈለግም። የመረዳዳቱ ነገር ደግሞ ጎልቶ ይታያል በዚህ ብሔር በዓሉ ሲከበርና የመረዳዳቱን ነገር እስኪ እንዲሁ በጊፋታ ቀን ማንም ከፍቶት ማንም ተቸግሮ እንዳይውል የመደጋገፉን የመረዳዳቱን ነገር ሲንገሩ።
ትልቁ በቃ የማህበሩ ከኢኮኖሚ የዚህ ከመብላት ከመፈንጠስ እና በደስታ ከማሳለፍ በላይ የሰዎቹ የእርስ በርስ መተሳሰር፣ መተቃቀፍ፣ መተባበር በጣም የጎላበት ነው። ማንም ከማንም ጋር ዝም ብሎ ሰፈር ስለሆነ ጎረቤት ስለሆነ አይደለም በሬ የሚያርዱት። እኔ ከማን ጋር ነው እንደ ማህበር ከማን ጋር ልፍጠር፣ ህብረት ከማን ጋር ብፈጥር ይሻላል፣ ይሄን በሬ እንትን አብረን ገንዘብ ሰብስበን ቢሆን አጠራቅመን ከማን ጋር ባርድ ይሻላል፣ በማን ደጅ ቢታረድ ይሻላል። ይዞራል።
ዛሬ በአንተ በአባት ደጅ ለኔ በሚቀጥለው እንደዛ የሚሉ ፍቅር የሚሰሩበት፣ መተሳሰብ የሚሰሩበት፣ እርስ በርስ የበለጠ መቀራረብን የሚያመጡበት ነው። ስለዚህ የአባቶች መቀራረብ አለ።
ከናው ከፎይ ግፋታ ለውሻም ለአይዋፍም የመጣ ነው ይላል። ውሻም ስጋ ይበላል፣ አይዋፍም ቅንጣቢ ይበላል። ማንም የዛን ቀን ስጋ ይበላል። እና አሁን አንድ ቤት ውስጥ ባል ከሞተባት እሷ ግፋታ ስለማታር ጎረቤት ሰው ወስዶ እዛ ቀን ግፋታ ስጋ ያበሏታል። ማንም ሰው ስጋ መብላት አለና ጎረቤት ሰው ያበሏታል። ያ አንድ ነው። ሌላው ደግሞ አንዳንድ ጊዜ ኢኮኖሚ ሰው በጣም ዳሽቆ ለቁጠባም ከተቸገረ ብዙ ድሃዎች እንትን ቁጠባ የማይችሉ ከሆነ ዱቤ ነው። ገንዘብ ያለው ሰው ራሱ ወደ ዱቤ ይሄዳል። ሁሉም ሰው መብላት ስላለበት አላ ብዙ ሰዎች እኮ አሁን ተቀማጭ እንትን ቁጠባ አልቆጠቡም። እነዚህ ሰዎች እኮ ስጋ አያገኙም፣ ምን ይሻላል? ይመካከሩና ሽማግሌዎች አይ እንደዛ ከሆነ እኛ ገንዘብ አለን፣ ግን እኛ በልተን የእኛ ጎረቤት እንዳይበሉ ብሎ ዱቤ ትልቅ ብር ራሱ አንድ አባወራ ራሱ ዱቤ ይሰጣቸዋል። Because እነዛ ሰዎች ጋር እንዲበሉ።
Hagaa televizhiiniya prograamiyaa xeelliya Toophphiyaa asaynne Wolaytta hashshu Goday nuna saruwan Gifaataa layttaa layttaa laamiyaa hashshu gattides.
በዓሉ ባለቤት የሆናችሁ የወላይታ ሕዝቦች እንኳን ለዘንድሮ ዓመት የጊፋታ በዓል በሰላም አደረሳችሁ።
Gifaatay nuuyyo kalo laytta gido, saro ubbabaappe kase nuuyyo kalo laytta gido, woppa laytta gido, kalo laytta gido, duretettaa laytta gido.
መላው የኢትዮጵያ ሕዝብም ለወላይታ ብሔር የጊፋታ በዓል እንኳን አደረሳችሁ። ዘመኑ የደስታ፣ የፍስሐ፣ ተማሪዎች ውጤት የሚያመጡበት፣ ነጋዴዎች የሚያተርፉበት፣ አርሶ አደሩ ምርት የሚያመርትበት፣ ኢትዮጵያ ሀገራችንም ሰላም የምትሆንበት ዓመት እንዲሆንልን እንመኛለን።
Itoophiyaa asay yaa layttaappe nuuni saruwan gattanaayyo saro naago. Deriyan nu biittan Xoossay saruwa woppaa.
ወላይታ ላይ ያላችሁ የወላይታ ተወላጆች፣ ወላይታ ላይ የምትኖሩ የወላይታ ብሔሮች ሁላችሁንም፣ እስላም ክርስቲያኖችን በአጠቃላይ እንኳን ለወላይታ የግፋታ በዓል በሰላም አደረሳችሁ። ዮዮ ጊፋታ የሰላም የብልጽግና አመት እግዚአብሔር ያደርግልን። ያው ወጥተን በሰላም እንድንገባ ያድርገን። የአንድነት አመት ያደርግልን እላለሁ። አመሰግናለሁ።
Koyruwan Wolaytta dere asaayyo ha laytta Gifaataa baaliyaayyo hashshi Xoossay saro gattees.
የወላይታ ብሔር የዘመን መለወጫ ጊፋታ በዓል የተጣላ የሚታረቅበት፣ ሰላም የሚሆንበት፣ እርቅ የሚፈጸምበት፣ ፍቅር የሚሰፍንበት ይሁንልን።
መላ ኢትዮጵያ ህዝቢያዮ ha laytta Gifaataa baaliyaa Xoossay inttena saro hashshu gattees. Layttay saro laytta gido, kalo laytta gido, siiqo laytta gido,
2015 ዓ.ም. የልባችን መሻት ሁሉ የሚፈጸምበት፣ ጤናችን፣ የሀገራችን ልማትና እድገት የሚታይበት፣ ለሀገራችንም ሆነ ለዓለማችን ሰላም የሚሆንበት ዓመት እንዲሆን እንመኛለን።
nu biittan diya olay eqqiyo laytta gido, tamaare naati wuxeetiya ehiyo laytta gido, goshshiya goyyiya gabaree mirttiya ehiyo laytta gido, zal"iya zal"anchchay tirfiya demmiyo laytta gido, tamaare naati yuniversitiya geliya wuxeetiya ehiyo laytta gido, kalo laytta gido Wolaytta hizbiya sinttan yaagays.
ተመልካቾቻችን እንግዲህ ቀደም ሲል ስትከታተሉት የነበረው የመስቀል በዓልን ምክንያት በማድረግ በወላይታ ዞን በመገኘት የወላይታ ብሔር የሚያከብረውን የዘመን መለወጫ በዓል ጊፋታን ነበረ ስትከታተሉ የነበረው። በዚህም እንግዲህ ከብሔሩ ተወላጆች፣ ከአገር ሽማግሌዎችና ከእናቶች ጋር ቆይታ አድርገናል። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም በዓል። ዮዮ ጊፋታ።